Training ላይ ነበርኩኝ። አሰልጣኙን አይ አንድ ሰው ዛሬ ቀጠሮ አለኝ ብዬ ነው የመጣሁት። እና በአጠቃላይ ምንድን ነው ያለው ነገር የዛሬ
በመጀመሪያ አክብረህን ስለመጣህ እናመሰግናለን።
እሺ፣ thank you፣ እኔም አመሰግናለሁ። የዛሬ 8 ወር አካባቢ ነው ልጆችን ከኢትዮጵያ ወደ ዱባይ ማምጣት የጀመርኩት እና ይህንን ስራም የጀመርኩት office ላይ ነው የምሰራው። እኔ የሌላ የፖላንድ office ላይ የካናዳ ቪዛ፣ የአሜሪካ ቪዛ ስንሰጥ እዛ ላይ ቪዛ የሚሰራ ልጅ አለ፣ አበሻ ልጅ፣ እና እሱ ቪዛ ሰራለሁ፣ በ2 ቀን ስር ቪዛውን አውጣለሁ።
የካናዳ ቪዛ፣ አረ guys፣ ምንድነው follow የምታደርጉት? ልትበሉ ነው እንዴ? ሁሉ ሰው follow የምታደርጉት? የካናዳ ቪዛ የምትሰጡት እናንተ ማን ናችሁ?
የእኔ ድርጅት አይደለም፣ normal የፖላንዳዊ ድርጅት ነው። Office አለ።
ምናልባት አቡ ይቅርታ፣
ከካናዳ ኤምባሲ ውጭ የካናዳ ቪዛ የመስጠት መብት ያለው አካል አለ እንዴ?
ወንድሜ
እኛ ግን ያው እኔ የምሰራበት office ላይ የካናዳም የአሜሪካን በ visit ቪዛ እንልካለን።
አቡ፣ no, no, no፣ እዚህ ጋር ማስታወቂያ መስሪያ መንገድ እንትን እንዳይሆን።
አይቻልም እንደዚህ። ይሄ ህገ ወጥ ነው፣ ውሸት ነው። እኔ እነግራቸዋለሁ። ምንም ችግር የለውም።
እሺ ሀቢብ ይህ
ወንጀል ነው እንደዚህ። ከኤምባሲ ውጭ፣ ከካናዳ ኤምባሲ ውጭ ማንም የካናዳ ቪዛ መስጠት አይችልም። ካናዳ ኤምባሲ ገብታችሁ interview ተደርጋችሁ ካለፋችሁ ነው የሚሰጣችሁ። ዝም ብሎ ይሄ እንደዚህ አይነት ሿሿ አትመኑ። እሺ ውዶቼ ተጠንቀቁ። ማንም የማንንም ቪዛ መስጠት አይችልም። የትኛውም ሀገር ቪዛ ኤምባሲ ገብታችሁ ኤምባሲው ነው የሚሰጣችሁ። Thank you። እሺ እንቀጥላለን ወንድሜ።
አዎ፣ እኔ የምሰራበት ደሞዝ ተከፍሎኝ 5,000 ደሞዝ ተከፍሎኝ የምሰራበት office ነው የነገርኩሽ። እዛም office ላይ ብዙ አበሾችን location ልኬላቸው መጥተዋል። መጥተውም የከፈሉ ሰዎች አሉ።
እነሱንም ችግር የለውም፣ ቪዲዮ ስሰራ ሁላቸው የሚመጡና ራሳቸውን እንዲያድኑ እናደርጋለን። ሌላ ማስታወቂያህን ትተክ ቀጥታ ስለዚህ ጉዳይ እነዚህ 10 ልጆች ማስረጃ ይዘው የመጡ ልጆች ገንዘባቸው ተወስዶ ለምን ቪዛ አልተሰጣቸውም? የእሱን ጥያቄ መልስ።
እሺ፣ ከዛ ምን ሆነ? እዛ አንድ አበሻ ነበረ፣ ምናሴ ደረጀ ይባላል። ቪዛ ሰራለው፣ የዱባይ ቪዛ ሰራለሁ አለኝ። ስንት ብር ነው የምሰራው አለኝ አልኩት። ስንት ብር ነው አለኝ። ቪዛው 100,000 ብር አመጣለሁ አለኝ። ከዛ እሺ 100,000 ብር ከሆነ እኔ የራሴን ፈርቅ ይዤ ሰዎችን ላምጣልህ አልኩት። እሺ አለኝ። ከዛን 120,000 ተነጋግረን እኔ 20,000 ብር ፈርቅ ይዤ ቪዛ ላሰራ ለልጆቹ ትኬትና ቪዛ ልንልክ ተስማማንና፣ ይሰማል?
አዎ ይሰማል፣ እየሰማሁ ነው።
ተስማማንና ምናሴ ደረጀ ይባላል። ከኔ ጋር አንድ ላይ office ላይ ነው የምንሰራው። ከዛም ብር አስገባን። አንዳንድ ልጆች አሁን 10 ሰው ምናምን የሚባለው ከመረጃ ውጭ የሆነ ወሬ እኔም አልቀበልም፣ አንቺም አትቀበይም።
ኤምኬ ማስረጃዎቹን አዘጋጅ፣ ላክልኝ፣ አሳያለሁ እዚህ ጋር። ሁለተኛ ነገር እያወራክ ያለከው ስራ ኢማራት ላይ ህገ ወጥ ነው። License ሳይኖር እንደዚህ አይነት ስራ ፈርቅ ይዤ እንደዚህ ይዤ ህገ ወጥ ስራ ነው። ይሄ ህገ ወጥ ነው።
አውቄ ልንገርሽ፣
ኤጀንሲ የሌለ ሰው ሰው ማምጣት አይችልም። እሺ።
አዎ። ከዛን ምን ተባባልን? ለልጆቹ ቪዛ እንዲሰራላቸው እኔ ኃላፊነቱን ወስጄ ብር አስገባንና በልጁ account ከዛን ከ5 ቀን በኋላ ቪዛው ይመጣል አልኩት አለኝ። እኔም ለልጆቹ ለአንዷ ልጅ ነገርኳት። ልጁ በአምስተኛው ቀን ነው በስድስተኛው ቀን ስራ ቆመ፣ ከስራ ወጣ። ከዛን ዋትሳፕ ላይ voice ምን ይልክልኛል? እናት እንደዚህ ትሁን እኔ ጋር መልሰ እንዳትደውል ብሎ voice ላክልኝ። እኔ ደግሞ ለልጆቹ እኔን አምኖኝ ብር ስለላኩ ልጁ እንደዚህ እንደዚህ ብሎ የውሸት ቪዛ ብዙ ቪዛ ልኮልኛል እና apply እንዳደረገ ምናምን ማስረጃዎችን ልኮልኛል። ከቪዛ office ኡ ጋር ከሰዎቹ ጋር እንዳወራ ምናምን ያወራበትን text ልኮልኛል። ግን ልጁን እኔ ራሴ ሕሊና ስላለኝ ልጁን ስላላመንኩት ልጁ እየሸወደንና እየበላን ነው። ስለዚህ ልጁን ማግኘት አልችልም፣ በዚህ ፍጥነት ልጁን መክሰስ አልችልም እና ከዛን ይህንን ጉዳይ ከአንዳንድ ከሶስት ሰዎች ነው አራት ሰዎች ሆነን ፖሊስ ጣቢያ ሄድን።
ከዛን የሚያስፈልገውን መረጃ አቅርቡ ተባልን፣ አቀረብን። በማን account እንደገባ check ተደረገ። በቃ ልጁ ከኤርፖርት እንዳይወጣ እናደርገዋለን። ሲደወልለት አይመጣም ፖሊስ ጣቢያ። ከዛን በሌላ ሰውም ስናስደውልለት አይመጣም። ስራውን ሰርቷል። እሱ የብዙ ሰው ብር ተቀብሎ ነው የሄደው። እና ከዛ ምን ሆነ፣ እኔ ለልጆቹ personal በቃ እንደዚህ እንደዚህ ተፈጥሯል፣ ይህንን ጉዳይ ደግሞ እናንተም ታውቃላችሁ ብዬ ለአንዷ ልጅ፣ ሙሻ ለምትባል ልጅ፣ አሁን 10 ሰው ምናምን መረጃ የሚኬም ቢያቀርብ ትክክለኛ ነገር በመረጃ ነው የምንሄደው። አንድ ልጅ ናት።
ታዲያ አንተም መረጃ ታቀርባለህ። ልጁን ለመክሰሳችሁ ፖሊስ ጣቢያ ፋይል የተከፈተበት everything ማስረጃ።
ሁሉም አለኝ document። ከዛ ምን ሆነ፣ ቀጥታ ልጁን ስንፈልገው አጣነው። የመኖሪያ ቤቱንም ስንሄድ የለም። ከዛን ስናስደውልለትም ስልክ አያነሳም። ከዛ እኔ ሚዲያ ላይ live ላይ ገብቼ እንደዚህ እንደዚህ ልጅ ብሬን በልቷል እና ፎቶውን እያሳየሁት እንትን አልኩኝ። ግን ልጁ ሊመልስ አልፈለገም። በቃ አሁን 8 ወሩ ነው፣ 7 ወሩ ሞላ። ከዛ ለልጅቷ ምን አልኳት፣ እሙሻ ብሩ እንደዚህ እንደዚህ ተበልቷል፣ እኔ አንቺ ቪዛ የምታሰሪ ከሆነ ሌላ ቦታ አሰሪና እኔ ባልሽን ሲመጣ በራሴ ገንዘብ ኮሚሽን ከፍዬ ስራ ላስገባው፣ እቤቴ አሳርፌ ሲመጣ እቤቴ አሳርፌው ስራ ላስገባው፣ የኤርፖርትም ወጪ የተለያየ ነገሮችን እኔ cover አድርጌ፣ ምክንያቱም ብርሽን እኔን አምነሽኝ ብርሽን ተበልተሻል። ስለዚህ እኔ ሕሊና ስላለኝ ማንም ሰው ያመነኝ ሰው እንዲጎዳ ስለማልፈልግ ይህንን በአካል ለእሷ voice ልኬላታለሁ ለእሙሻ ለምትባለው። ከዛን ጊዜ ስጭኝ አልኳት። እሷ ምን አለችኝ? ይህንን አንተ ያቀረብከውን ነገር አልፈልግም፣ እኔ የምፈልገው 5 ሳንቲም ሳይጎድል ሙሉ ብሩን ነው አለችኝ። ሙሉ ብሩን ከፈለግሽ ደግሞ የሆነ ጊዜ ስጭኝ፣ እኔ office እየከፈትኩ ነው፣ ሲስተካከልልኝ ብርሽን ሰጥሻለሁ ስላት ምን አለችኝ? እኔ እሱን አልፈልግም አለችኝ። ከዛ ምን ሆነ፣ የሆነ ጊዜ ቪዛ ላከችልኝ። ባሌ ቪዛ ተሰርቷል ምናምን አለችኝ። Okay ሊያውና
ይቅርታ ጋር እሷ ናት ሙሻ፣ የተሳሳተ ሰው ገብቶ እንዳይሆን።
እኔ እንጃ።
አንቺ ነሽ ሙሻ? ድምፅሽን
ቪዲዮ ታብራ።
ሀቡዬ እኔ ነኝ፣ እኔ ነኝ። ባለፈው አንቺ ጋር ገብቼ ነበር። እኔ ነኝ።
እሷ ናት። ድምጿን ሰምተካል?
አዎ፣ እሷ ናት።
Okay እሺ፣ let's go።
ከዛ ምን አለችኝ? ዘሪሁን እኔ ባሌ እንዲመጣ ነው የምፈልገው እና በእናትህ ቪዛውን እንደምንም አድርገህ አውጣ፣ አሁን ብር ልላክልህ የቪዛ ብር አለችኝ። 100,000 ብርም ተበልተን ከዛ እንደምንም አድርገህ ቪዛውን አውጣ ስትለኝ ቆይ ታማኝ ሰው ልፈልግና ብሩን ትልክልኛለሽ፣ ካልሆነ ብሩን እንዳትልክልኝ ብዬ ሳምንት ሙሉ በጣም busy ነኝ። ለእሷ ብዬ ስራ ፈትቼ በየ office ኡ ፈለግኩና ምን አልኳት ለእሷ፣ አሁን ላይ ለማንም ሰው ብር እንዳትከፊ፣ ቪዛ እየተሰራ አይደለም፣ ለእኔም እንዳትልኪልኝ ቪዛ እየተሰራ አይደለም አልኳት። ከዛ እሷ ከ15 ቀን በኋላ ቪዛውን አሰርቻለሁ ብላ እስቲ ላኪልኝ አልኳት። እኔ እንደ እህትና እንደ ወንድም ነው እንግዲህ እያወራን የነበረው። እሷ ብሯን ተበልታለች፣ እኔን አምናኝ፣ እኔን ደግሞ የበላኝ ምናሴ ደረጀ የሚባል እሷ ያስገባችበት account ነው። ከዛ እንደ እህትና እንደ ወንድም እያወራን ነበረ ብዙ ሰዓት። ከዛን ቪዛውን አላከችልኝም ማለት ቀልድ ጀመረች እሷ። እኔ በቁም ነገር እሺ ባለቤትሽ ቪዛ ካሰራ ትኬት ከቆረጥሽለት ሲመጣ የኮሚሽን ሳትከፊ እኔ ከኤርፖርት ተቀብዬ ስራ ላስገባው አልኳት። ከዛ እሷ ምን አለችኝ? አይ በቃ ምናምን ብላ ትኬቱንም ሳትልክልኝ ቪዛውንም ሳትልክልኝ ጠፋች። ከዛን ከስንት ጊዜ በኋላ ተመልሳ ብሬን ስጠኝ ካልሆነ ሚዲያ ላይ post አሉ ምናምን አለች። ችግር የለውም post ችኝ፣ እንደፈለግሽ ማድረግ ትችያለሽ። እሱ መንገድ ማለት እንደ ግዴታ ብር መክፈል አለብህ ስላልሽኝ እኔ ማላምነውን ነገር አላደርግም አልኳት እና የተፈጠረው ይሄ ነው።
እሺ፣ እየሰማው ነው። አንዴ እሙሻ ቀጥይ።
ወይ ሀቡዬ፣ እኔ ጋ ያው ባለፈውም አንቺ ጋር ገብቼ ነበር እንደዚህ እንትን የተበላሁትን ለመናገር። በእርግጥ አሁን ሌላ ቦታ እንደዚህ እነ ኤሚኬ ጋር ምናምን ዞር ዞር ብዬ ገብቼ እንደዚህ ስጠይቅ አጋጣሚ ሆኖ እንደኔ የተበሉ profile ኡን ሳሳይ ይሄ ልጅ እንደዚህ እንደዚህ ስል ከዛ ከኔ በኋላ በጣም ብዙ የተበሉ ልጆች መጡና አንድ ላይ group መስርተን ዛሬዋ ቀን ላይ ደረስን ማለት ነው። ስለዚህ ይሄ ወንድሜ ቪዛ ሊሰራልኝ ባለቤቴን ለማምጣት ፈልጌ እንዲሰራልኝ ጠየኩት። Social media ላይ ነው ያገኘሁት። ከዛ በጣም ታማኝ እንደሆነ voice ኡ ከመጀመሪያ እስከ መጨረሻው ድረስ እኔ ጋር አለ ማለት ነው። ምንም እሱም ያጠፋው ነገር የለም። አልደለተም ነበር block እስከሚያደርገኝ ሰዓት ድረስ ማለት ነው። ስለዚህ እሺ ስለው ግን ታማኝ ሆነ። እኔ ዋናው ገንዘቡ ሳይሆን ጊዜንም የምገርልበት ነገር አለና ምናምን ስለው በጣም ብዙ እንደ እህትና እንደ ወንድም አወራን። ከዛ ችግር የለውም በ2 ቀን ውስጥ ያልቃል አያሳስብሽ አለኝ። እምነት ጣልኩበት። ሙሉ ብር መጀመሪያ ክፈይ ያለኝ የዛኑ ያወራሁት ቀን ሙሉ ብር ላኩለት በኢትዮጵያ account ሚናሴ ደረጀ በሚባል account ማለት ነው። ከዛ በሱ account ገባለት። ከዛ በኋላ በባለቤቴ ስም ነው ያስገባሁለት እዛ ማለት ነው። እዛ ነበር የዛኔ ባለቤቴ። ከዛ ሳየው ወደ 9ኛው ወር አካባቢ መሰለኝ የላኩለት፣ 9ኛው ወር መጨረሻ አካባቢ ነው በዚህ ሀገር የገባለት ብሩ። ከዛን ጊዜ በኋላ ዛሬ ነገ 2 ቀን አንድ ቀን እያለኝ ልጁ ብዙ ጊዜ ነገሮችን እያስተካከለ በጣም እዛም ያለውን ነገር ስራ አስትቼ ስለነበረ ብዙ ነገር ተወሳሰበብኝ። ከዛ በኋላ እኔ በሌላ ሰው አንዴ ሞከርኩኝ፣ ድጋሚ reject ተደረገብኝ። በሌላ በአሰሪ ምክንያት ልጁ ወደዚህ ሀገር ገባ ማለት ነው። ስለዚህ እኔ እስከ ዛሬ ድረስ የታገስኩት ጊዜ ስጭኝ የለኝም ምናምን እያለ በጣም እኔ እንደ ወንድም ልረዳው እሞክራለሁ ማለት ነው። ማንኛውም ሰው የሆነ ጊዜ ላይ ከተሳሳተ፣ የሆነ ጊዜ ችግር ከደረሰበት በሚለው በጣም አሁንም መናገር ይችላል። በጣም እየተረዳሁት ነበረ። ግን በቃ block ያደረገኝ ቀን ገንዘቤን ስጠኝ በማለቴ ብቻ block አደረገኝ። ተበላው። እኔ ምን ላድርግሽ ነው ያለኝ። እስኪ እኔ ስህተት የቱ ጋር ነው? 3000 ድርሃም በዛን time አስገብቼልታለሁ።
ቅድም ግን አንተ ያልከው ሌላ ነው አይደል? ስለዚህ ያለው ነገር ሁሉ አላደረገልሽም።
ምን አደረገልኝ? ምን አደረክልኝ ወንድሜ?
ግራ ገባን። እሱ 6 ወር፣ አንቺ የምትይው 4 ወር፣
ምን አደረክልኝ?
ሀቢብ ሀቢብ
እሱ የሚለው
No.
ጠይቂያት። ባልሽን ሲመጣ እቀበለዋለሁ፣ ስራ አስገባዋለሁ አላልኳትም? እስኪ መልሺ። አላልኩሽም እንደዚህ?
እኔ ልረዳው በጣም ሞክራለሁ ብዬሻለሁ ሀቡ። ምናልባት ነገሮች እንደዚህ እንደዚህ
መጀመሪያ የጠየቀውን መልሺ ማሬ ማሬ። ባልሽ ሲመጣ እኔ እቀበለዋለሁ፣ ቤቴ አሳርፈዋለሁ፣ ስራ አስገባዋለሁ ብሎሻል?
የኮሚሽን ትከፍያለሽ ብሎኛል። የኮሚሽን ትከፍያለሽ 300 ምናምን ብር ይፈጃል ከኤርፖርት ተቀብዬ ቤት የማሳርፍበት እሱን እንደ ማንኛውም ሰው እተባበርሻለሁ አለኝ። ሀቡ 3000 ድርሃም ሰጥቼው ለምንድን ነው እሱ የሚተባበረኝ በ300 ምናምን ብር ድርሃም?
አዎ፣ በጣም
ስለዚህ ልጁ ስህተት ውሸት ስለሆነ ብዬ ተውኩት።
3000 ድርሃም ሰጠሽው እና እሱ ደግሞ እንደዛ ሲልሽ no አልስማማም፣ እኔ ብሬን ነው የምፈልገው። ለምን አላልሽ?
ገንዘቤን አልኩት።
ለምን እሺ ብለሽ ተስማምተሽ አልተስማማሽም?
No፣ አልተስማማሁም።
Okay፣ በጣም ጥሩ።
ገንዘቤን ስጠኝ ነው ያልኩት። ከዛ በኋላ ተውኩት። ልጁ ውሸት እንደሆነ ሳቅ እንደዛ ኮሚሽን ክፈይ ስራ ማስገባው ኮሚሽን ከፍለሽ ነው ሲለኝ እንዴ ልጅ
ቅድም ግን አንተ ያልከው ኮሚሽን ሳትከፊ ኮሚሽን በራሴ ነበር ያልከው።
እሺ ሀቢብ፣ ሁለቴ ነው። ልጅቷ አንዴ ታወራኛለች፣ አንዴ ከሌላ ሰው ጋር ስለምታወራ ትክክለኛ አቋም የላትም። ምንድን ነው ያለችኝ? መጀመሪያ እኔ እንደዚህ እንደዚህ ስትለኝ በቃ እኔ ምንም ኮሚሽን ሳትከፊ ከኤርፖርት ተቀብዬ ስራ አስገባዋለሁ፣ በቃ ሙሉ ኃላፊነት ወስጄ አልኳት። ከዛን ማዕከሌ ምን አለችኝ? አንድ ቪዛ አንድ ትኬት 4000 ብር ከፍዬ አመጣውኝ። ከ15 ቀን ነው ከአንድ ወር በኋላ ደወለችልኝና ትኬት 4000 ብር ቆረጥኩኝ አለችኝ። በዚህ ጋር ብር የለኝም፣ 4000 ድርሃም በዚህ ጋር ብር የለኝም አለችኝ። እኔ
ኧረ አላልኩም።
ቆይ እሺ ቆይ ባጭሩ ሳይንዛዛ ነገሩ የ10 ልጆችን ብር በእናትህ account ኢትዮጵያ ገብቷል አልገባም? አጭሩ
አልገባም አልገባም።
Okay፣ ኤምኬ የገባበትን ደረሰኝ አውጣ። እሺ።
ነው አሁን በምንድን ነው የምልክልሽ? ይኸው ከታችም አሉ ልጆቹ አጠቃላይ እንዴ ማስገባት ይቻላል።
ደረሰኝ የምፈልገው እኔ ደረሰኝ እዚህ ጋር እንደዚህ ማሳየት ኤምኬ በስልኬ ነዋ ዋትሳፕ ላይ።
በምንድን ነው የምልክልሽ? በምን? አዎ፣ በዚህ ላይ ልግባ።
አዎ ቁጥር የለክም። Okay ቆይ አንዴ።
የለኝም።
እሺ ወንድሜ ቆይ አንዴ moderator ኤን አስገባልካለሁ።
ቁጥሬን ትላለህ።
ልጆቹንም ግን አስገቢያቸው ሀቡ፣ እዚህ ጋር ከታች አሉልሽ መደዳ።
እሺ፣ አስገባቸዋለሁ። መጀመሪያ መረጃዎቹ ከዛ ልጆቹ ይቀጥላሉ። መጀመሪያ መረጃ ነው ማየት የምፈልገው። እኔ ደግሞ ከሰው ከአፍ ንግግር ይልቅ document ነው ማምነው። ስለዚህ መጀመሪያ ይኸው ሰንዬ አስገባውልህ፣ ቁጥርህን
ኤምኬ ምናልባት account ኡ የገባበትን ስም ልትነግረን ትችላለህ? ያው ጊዜም ላለመፍጀት ብሩ የገባበትን ሰው ስም የመጀመሪያው።
እኔ
ኤምኬ።
አይ፣ እኔ ምን ቆይ እዛ ላይ ገብቼ ልላክላችሁ እንጂ forward ላርግላችሁ። እኔ ጠቅላላ ፋይሉን forward ላርግላችሁ።
ከሱ እኮ አይደለም የተበላው። እሱ 10 ሰዎችን ወክሎ ነው የመጣው እዚህ ጋር። እነዛ 10 ሰዎች
እኔ እኮ አይደለሁም። እኔ እኮ ምንም አልተበላውም። እኔ መተው እኔ ጋር ሲጮሁ መረጃ ሲሰጡኝ ወደ አቡ ሂዶ አልችልም ብያቸው ነው እኮ እኔ ወደዚህ ያመጣኋቸው።
ከአስራቸው አንድ ሰው ይወክሉና አንድ የተበላ ሰው፣ አንተ ስላልተበላክ የተበላ አካል ይግባ እዚህ ጋር አስራቸው።
ይኸው አለ ከታች ቁጥር ባያቸው ይኸው አሉ ከታች ሮቤል አለ።
ሮቤልን አስገቢው በደምብ።
መዓት ናቸው አሉ እዚህ መደዳ።
ሮቤልማ ገብቶ ነበር፣ መናገር ስላቃተው ነው።
እሱ መናገር አይችልም። ሌላ አለ፣ ሌላ አለ፣ አቡ ሌላ አለ።
መሲ የምትባለዋን አስገቢያት። በጣም እንግርግሪያም የደረሰባት ልጅ እሷ ነች።
እሺ ትግባ። መሲ የት አለች? ሰኒ መሲን አስገቢያት እና ኤምኬ ለማስረጃ ያለው አንተ ጋር ከሆነ ለሰኒዬ ላክላት።
እሺ።
ቁጥርህን ላክ ወይ ቁጥርህን ላክ ወይ ማስረጃውን ላክ። ማስረጃውን መላክ ከቻልክ more better። ሰኒዬ ወደ እኔ forward ታደርጋለች። የብዙ ሰው ቁጥር እኔ ስልክ ላይ save ከሚሆን።
ስሙ፣ መስማት ያለባችሁ እንግዲህ ሁል ጊዜ ሰው ይሰማል አይባር የለም።
ሰኒዬ ማስረጃዎቹ ላክልኝ በይው፣ ደረሰኞቹ ሲልክልሽ forward እንድታደርጊልኝ።
ሰላም፣ እንዴት ናችሁ? ሀቡዬ?
ሳኒ ስልኬን ልኬልሻለሁ። Hi በይኝ።
እሺ፣ ዋትሳፕ ላይ hi ለውና መረጃዎቹን ሲልክ እልክልሻለሁ። ባለፈውም ልኬልሻለሁ ብዙ የዛኛው company።
የኤንኤምሲ፣ አዎ ትክክል።
የዛኛው company እና አንድ ነገር ግን ልበል እዚህ ጋር ሀቡዬ።
Yes, please.
ዘሪሁን ወንድሜ፣ አንተ ስለ ካናዳም ስለ የትኛውም Europe ሀገር ማስታወቂያ ስትሰጥ እንደዛ ብለህ እኔም እንዳንተው ትልቅ ደሞዝ ተከፋይ ነበርኩኝ። እሺ፣ በጣም ትልቅ፣ አንተ ከምታስበው 5,000 ብር በላይ። ግን ህሊናህን ከሸጥክ ነው እንጂ የትኛውም Europe ሀገራት ወይንም አሜሪካ or ካናዳ እንደምትለው easy አይደለም። ገባ? Process ኡ በማንኛውም ምናልባት student visa ወይንም job seeker visa፣ እሱም Europe፣ እሱም በጣም የኢኮኖሚያቸው የወደቀ ሀገር like እንደ ፖላንድ አይነት ሀገር ከሆነ እንጂ የትኛውም ሀገር ላይ ለመሄድ በጣም ከባድ ነው process ኡ። Even ፖላንድ እንኳን የሚፈልጉት እነዚህ ፊሊጲኖችን፣ ፓኪስታን፣ ኔፓል ምናምን ነው። አፍሪካ አይፈልጉም። ለምን? አፍሪካ መሻገሪያ ነው የምናደርገው እኛ። የሆነ Europe ሀገር ስንሄድ ማልታ ወይም ደግሞ እዚህ እሱ ያለው ሀገር Europe የትኛውም ፖላንድ ምናምን የሚሄዱት ለመሻገር ነው፣ ገባሽ? እንጂ ፖላንድ ሄደው like ጀርመን ሀገር ወይ ፈረንሳይ ምናምን መሻገር ስለሚፈልጉ ነው። ስለዚህ አፍሪካውያኖችን አይፈልጉም። እኔ በምሰራበት immigration service በጣም ትልቅ ብዙ የሚባሉ immigration service ኦች የነበረው Europe መላክ አይፈልጉም all አፍሪካውያኖችን፣ ኢትዮጵያም ሆነ all አፍሪካ። ለምን? እኛ መሻገሪያ ስለምናደርግ። ፊሊጲኖችን ወይንም ኔፓሎችን ምናምን ይፈልጋሉ። ለምን? እነሱ ስለሚፈሩ፣ ፈሪዎች ደፋሮች ስላልሆኑ ብቻ። ይሄም በጣም በሙሉነት ነው የምናገረው። ገባሽ? አንድ company ላይ stuck አድርገው ቢያንስ 2 ዓመታቸውን ይጨርሳሉ፣ ኮንትራታቸውን ማለት ነው። ሌሎቻችን ግን 3 ወር 4 ወር አድርገን ስለምንሻገር አይፈልጉንም። እና እንደዛ እያልክ የሀገርህን ልጆች please አትበዝብዛቸው። ሀራም የእውነት ኃጢአት ነው። የእውነት ነው ምልክ እንደማያገኙ እያወክ ማለት ነው፣ እንደማይሄዱ እያወክ እና ይሄን ለማለት ነው ሀውዬ። እሺ፣ በጣም አመሰግናለሁ።
ዛሬ በአጋጣሚ ማክሰኞ እንግዲህ ሬዲዮ አለን ጠዋት ላይ እና በማህበራዊ ሚዲያ ላይ እያጭበረበሩ ወደ አውሮፓ፣ አሜሪካ ካናዳ እንልካለን ብለው በማይናማር መከራቸውን ስቃይ እያዩ ያሉ ኢትዮጵያውያችን አንስተን በማህበራዊ ሚዲያ ላይ እንደዚህ የሚሉትን ሙላ የማንቃት ስራዎችን ስንሰራ ነበር ጠዋት ላይ።
ሰኒዬ የኔ እናት።
በዚሁ አጋጣሚ ቅድም ቶሎ ብዬ ገብቼ ልትል አይገባም የሚለውን ነገር ላነሳ የቻልኩበት ምክንያት እንደዚህ አውሮፓ፣ ካናዳ እናስገባችኋለን እያሉ እንግዲህ በጣም ብዙ ኢትዮጵያውያን፣ በመቶዎች የሚቆጠሩ ኢትዮጵያውያን ማይናማር ውስጥ በረሃብ አለንጋ፣ በጉልበት ስራዎች፣ በድብደባ መከራ ስቃይ እያዩ ያሉ ብዙዎች አሉና የምንትኑን ልክ አይደለም። አንተም እህት ያለች ሰኒ ያለችው ጉዳይ ሰፉነ ኢትዮጵያዊ ስትሆን የማዘን ርህራሄ ውስጥ ሊያድር ይገባል። ገንዘብ አላፊ ነው። ዛሬ እንትን ብትል ነገ ልታጠፋው የምችልበት ሁኔታዎች ነው እና እንደዚህ አይነት ነገሮችን ብታቁም። ሁለተኛ ቅድም የተነሳው ጉዳይ seriously እየሰሙን ያሉ ከስር አሉ። ይህን ጉዳይ ቅድምም ስንደውልላቸው የነበሩት ዶክተርም ከምደውል እስቲ በልጆች ስልክ ገብተው ቲክቶክ ላይ ያድምጡንና ያለውን ጉዳይ ምላሽ ይሰጡናል ብያቸው ገበያ አሁን ቅድም እየሰሙን ነው ብዬ ተስፋ አድርጋለሁ። በእናትህ በዚህ ኢትዮጵያ ውስጥ ባሉ ገንዘብ የሚገባ ገንዘብ ከተቀበል ግዴታ የመመለስ ግዳጅ አለብህና ያለውን ሁኔታ ቅድም ያሉትም 10ሩም ልጆች መጥተው ቢያስረዱ ወይንም ደግሞ ትክክለኛነቱን እናጣራ መልካም ነው ብዬ አስባለሁ። ይህን ለማለት ያለው አመሰግናለሁ።
አንደኛ ወንጀል ነው። አሁን የጠራቸው አገር ስሞች ኤምባሲዎች መክሰስ ይችላሉ። ሁለተኛ ነገር የሚቻል ቢሆን ኖሮ አንደኛ ራሱ ነበር የሚሄደው። የትኛውም ደላላ እንዲህ ሀገር ካናዳ እንትን እልካለሁ የሚላችሁ ቢቻል መጀመሪያ ራሱ ይሄድ ነበር። ውሸት ነው፣ አትመኑ። Okay፣ የትም ሀገር መሄድ ከፈለጋችሁ ያ ሀገር ለመሄድ ማሟላት ያለባችሁን criteria Google ላይ search አድርጋችሁ salary certificate፣ bank statement፣ anything፣ birth certificate፣ ሁሉንም document original ውጭ ጉዳይ ማህተም ያለው ምን አሟልታችሁ እራሳችሁ ሄዳችሁ ኤምባሲ እድላችሁ መሞከር ነው። ቪዛ የእድል ጉዳይ ነው። Apply አድርጋችሁ መሞከር ነው። አትበሉ። በእንደዚህ በደላላ በኤጀንሲ ምናምን አትበሉ። ውሸት ነው። እንዲህ ተደራጅተው ድርጅት መስለው የሚያምር office ተከራይተው ምናምን ዱባይ ላይ እንዲህ ናቸው ሌቦች። እያንዳንዳቸውን እያወጣው ለጥፍላችኋለሁ እንድትጠነቀቁ። እሺ ታያላችሁ በቪዲዮ። ስለዚህ ይሄ ሱፍ ስለለበሱ፣ ሳምሶናይት ስለያዙ፣ የሚያምር ቢሮ ስለተከራዩ እውነት አይምሰላችሁ። ውሸት ነው። ብራችሁን ተበልታችሁ ተበልታችሁ እድልሽ አይደለም አልተመረጥሽም ትባያለሽ። ውሸት። አንቺ እኮ ፓስፖርት ኮፒሽ፣ ፎቶሽ ምንሽ ከዛ ቢሮ አልተንቀሳቀሰም፣ እዛው ቁጭ ብሏል። አንቺ ብርሽን ከፍለሻል፣ አልመረጡሽም፣ ልከን ነበር አልመረጡሽም፣ ለስራ ቪዛ አልተመረጥሽም፣ እድልሽ አይደለም ትባያለሽ። ብርስ አይመለስም። አንዴ የተከፈለ ብር አይመለስም ትባላላችሁ። ተጠንቀቁ። ነገ ተበላው ብላችሁ እዚህ ቤት መታችሁ እንዳታለቅሱ ነግሬያችኋለሁ። Thank you። መሲ ገብታለች። ማረጃዎቹን ሰንዬ እስከምትልክልኝና ደረሰኞቹ እስከምናሳይ ድረስ መሲ ትናገር። እሺ መሲ።
ሰላም ጤና ይስጥልኝ። እንዴት ናችሁ?
አለን እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን ይመስገን ፈጣሪ።
ዘሪሁን እኔ በጣም አውቀዋለሁ። መጀመሪያ ቲክቶክ ላይ ካናዳ ልካለው ብለው አናገርኩት በስልክ ማለት ነው። ከዛ በተደጋጋሚ ስልክ ደውሎልኝ office ኣቸው ድረስ ሄጄ 5250 ድርህም ካስከፈሉኝ በኋላ ከዛ እነሱም በእኔ የተነሳ ልክ እኔ ቤቴ ከተመለስኩ በኋላ ባለቤቴን ስነግረው ይሄን ነገር cancel ሲለኝ ወዲያውኑ ባንክ ደውዬ ከባንክ እኔ በቪዛ ስለከፈልኩኝ ላስቆም ስል already ወደ company ው account ገብቷል ሲሉኝ እነሱን ደውዬ ገንዘቤን አስመልሱልኝ ስላቸው ያው እነሱም ብቻውን አይደለም by the way ዘሪሁን አለችው girlfriend አብረው ነው የሚሰሩት። አመነስቲ የምትባላለች አብረው ነበር process ኡን የሚሰሩት ሁለት ናቸው። እና ከዛም በኋላ እዛ ልክ ገንዘቡን ላስመልስ አስመልሱልኝ እያልኩኝ ሲቀጥሩኝ ስሄድ ስቀጥሩኝ ሲሄድ ከዛ በመጨረሻ በእኔ የተነሳ ይሁን በራሳቸው case ይሁን ከኤምባሲ ሪፖርት ተደርጎባቸው ይሁን ሁለቱን ከዛ ስራ አሰናብታቸዋል በዛን ወቅት። ከዛም በኋላ ግን ብርሽን ይሄ fake ነው ብርሽን አሁን ካናዳ ብሎ የሚያስተዋውቀው እሱ እንልካለን ተቀጥሬያለሁ እያለ የሚያስተዋውቀው ውሸቱን ግን ለእኔ ግን fake ነው፣ ገንዘብሽን እናስመልስ ብሎ ፖሊስ ጣቢያ ድረስ አብሮኝ እየሄደ ሰዎቹ ጋር ተመልሰን ስንሄድ በሳምንቱ office ኡ ተዘግቶ ሁሉ ነገር እኔ ከፖሊስ ጣቢያ ከፍቻለሁ። Already ሁሉን ነገር ሪፖርት አድርጌያለሁ። እና አስጠንቅቄው ማንንም ሰው እንደዚህ እንዳትበሉ ስል no እኛ ማንንም ካሁን በኋላ አንሰራም። እነሱ ከእንደገና ይጀምራሉ። ቲክቶክ ላይ አያቸዋለሁ። Mute ያደርጉኛል፣ ይዘጋሉ። ገብቼ ውሸታቸውን ነው ላለው እና ይሄንንም የ visit ቪዛውን ሲጀምር ተናግሬዋለሁኝ። ስራ የማታስገባ ከሆነ የድሃ ገንዘብ እንዳትበላ ብዬ የሆነች ልጅንም የኔን document እንዳለ Girlfriend ኡ እየላከች ለ housemaid ኦች እየላከች እች ልጅ ሄዳለች እያለች የኔን document ትልክላቸዋለች። እነሱ በጎን ለእኔ ይደውሉልኛል፣ ቁጥሬ ስላለ ፋይሉ ላይ ሄደሻል፣ ኧረ ስለዚህ ጉዳይ ልናጣራ ነው። ልጅቷ እንደውም አለች፣ እንደውም ብታስገቧት ደስ ይለኛል። እና እኔ አለሁኝ፣ ይሄ የተሳሳተ መረጃ ነው፣ ብራችሁን እንዳትበሉ ብዬ ለሁሉም እንትን ብያለሁ። ያው ዘሪሁን በትክክል በብዙ ነገር ያሳምናችኋል። እውነቴን ነው። በጣም ባፉ ያሳምናል። በጣም ብዙ ሰው ነው ፊት ለፊቴ። እኔ በጣም ብዙ መረጃ ለመውሰድ ብዙ ጊዜ ያገኘው ነበር አውቄ እና በጣም ብዙ ሰው ገንዘብ ይገባለታል፣ ገባልኝ ይለኛል። በጣም ብዙ በጣም ብዙ፣ እኔ ብቻ ሳልሆን የእህቴ ልጅ አብራኝ እየሄደች ብዙ ያችናት ደግሞ እየገፋፋችው ውሰድ ውሰድ የሰው ገንዘብ እያለች የምትገፋፋው አለች። አመነስቲ የምትባል የብዙ ሰው ገንዘብ ነው የበሉት። የብዙ ሰው ገና ነገ ከነገ ወዲያ ሲወጣ ገና አሁን አስገቢኝ ብሎሽ የሚመጣ ብዙ ሰው አለ ሀቢባ። እና የኔንም document ከፈለግሽ እኔ ብዙ ይሄን ነገር ወደኋላ መመለስ አልፈልግም። በጣም ያዘንኩባቸው የራሴ ሰዎች ስለበሉኝ ያዘንኩባቸው ናቸው። የራሴን document ከፈለግሽ በጠቅላላ ከፖሊስ ሪፖርት ያደረኩት በመሀል እኔ ወድቄ እግሬን ተሰብሬ አቆሜው አቁመውብኝ ነው ከዛ ከፖሊስ ጣቢያ ስለ መመላለስ ስላቃተኝ ማለት ነው። ግን አሁን ከእንደገና ጀምረዋለሁኝ፣ አልተዋቸውም። ግን በቃ የሚሰራው እኔ already ሰውየውን አውቀዋለሁ። Local ኡን አግኝቼ በስልክ ተነጋግሬ ሁሉ document አለኝ። በ local ስም ነው የሚሰራው። ሰውየው ከፍልሻለሁ በስሜ license ወጥቶ ነው ይህን ነገር ሁሉ አያውቅም እንዲህ እንደሚሰራ local ኡ። እና እራሳቸው የእኛ ሰዎች ናቸው ብዙ የሚያስበሉት። እሱ ብቻ አይደለም፣ ብዙ ናቸው ውስጥ ያሉት ብዙ ሀበሾች በየጊዜው ይቀያየራሉ፣ ይገባሉ። በየጊዜው አዳዲስ ሀበሻ ይገባሉ። በ visit visa ነው የሚገቡት። ራሱ በ visit visa ይገባሉ፣ ይቀጠራሉ። እዛ ብዙ ሀበሾች ናቸው ያሉት። እና እኔ እችን ቀን ነበር የምጠብቀው እሱ እዚህ ቦታ ላይ እንዲደርስ። ለመሲ ሁሉ አናግሪያት ነበረ። በመሀል ሄጄ እኔ ስለወደኩኝ ነው መሲን ሄጄ አናግሪያት የሆነ ነገር ምነግርሽ አለ ብያት የዛሬ 3 ወር ገደማ አንቺ ጋር እንድታደርሰኝ ማለት ነው ሀቢባ። እና መሲ ሀበሻ ነው።
ሀበሻን ነው።
የሆነ እርዳታ ነበር ወስጄ አድርሼላት በደንብ ነገሮቹን አልነገርኳትም፣ ግን እፈልግሻለሁ ካናዳ እንልካለን ብለው ሰዎች እንዲህ እንዲህ ብዬ ነግሬያት ነበር።
መሲ ሀበሻን ነው። መሲን መሲ ሀበሻን።
መሲ ሀበሻ ሳትሆን መሲ ብርጅስቶን ሻርጃ ነው የምትኖረው። ብርጅስቶንን አናግሬያት ነበር እና ይሄ ነው በቃ ምልሽ እንግዲህ እነሱ እኔ አሁን እንደዚህ በእውነት ዱባይ ላይ እንደዚህ አይነት ማጭበርበር ያለ አይመስለኝም። እውነት ነው። በጣም በቃ surprise።